አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። Subscribe ያላደረጋችሁ subscribe፣ like ማድረጋችሁን እንዳትረሱ። እንዴት ናችሁ? ደህና ናችሁ? ሂራጋነን ደግሞ ዛሬ ፀሐይ እየሞቅን ነው። Subscribe ያቸው ሰላም አለይኩም፣ አሰላሙ አለይኩም ባያቸው እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ በያላችሁበት ሰላማችሁ ይብዛ። ዛሬ መጥተናል በአዲስ ቪዲዮ። አብዛኛው እህቶች የጠየቃችሁኝን ጥያቄ ለመመለስ ማለት ነው። ኧረ ይሄ ኒቃብ ሰፍቶኛልማ ሰፍቶኛል። እሺ ይሄ ሂራ ኒቃብ ስለብስ በነገራችን ላይ በጣም ነው ደስ የሚላት፣ የምወጣ ይመስላታል። እና እንዴት ናችሁ? አብዛኛው ስለ ባልሽ አሳውቂ ትላላችሁ። ስለ ባል በውስጥ መስመር ለራሱ ብዙ እህቶች ማለት ነው የሚጠይቁኛሉ። በዋትስአፕን ባልሽን አሳውቂ መጨረሻውን ስለ ባሌ ሳነሳ አንቺ ሀሜተኛ ነሽ፣ ባልሽን እያማሽ ነው፣ ስለ ባልሽ ነው እንጂ ሌላ idea የለሽም ምናምን ትሉኛላችሁ። ለምን አሁን ስለሱ ሲጠይቁኝ እኔ በዩቱብ የምመልሰው ለሁላቸውም አብሬ ለስንታቸው ታይም መሳስ ለሁላቸውም በየውስጥ መስመር እያንዳንዱ ከምመልስ ለምን ቪዲዮ ሰርቼ አልመልስም? እንደገና ያው የገቢ ምንጭ ብዬ እስከያዝኩት ድረስ ግዴታ ነው ቪዲዮ መስራት። ስለዚህ በሌላ idea እንደው አሁን ሌላ እንደው ቃለ አላህ ቃለ ረሱል ብል የሚያደምጣለ የሚሰማል ወይ? ስለዚህ ውድ እህቶቼ እና የእሱ መጨረሻ እስካሁን አልመጣም፣ ገና ነው። የዛኔ አይታችኋል መጣሁኝ ምናምን ብሎ እንደገና በስልክም ደግሞ በውስጥ መስመርም ደግሞ ደውሎ እንደዚህ ያኔ ደውሎ አግኝቼው እንዴት በዩቱብ ታነሻል record ኡን ታደምጫሽ ምናምን ባላችሁ ሰዓት የዛን ሰዓት ለራሱ እንደሚመጣ ሰሞኑን ከ2 ቀን እስከ እመጣለሁኝ ምናምን ብሎ እንዳለኝም ሰምታችኋል። ስለዚህ ግን እስካሁን አልመጣም። ሀይቅ ደርሼ መንገድ ተዘጋጋብኝ ምናምን አለኝ። አለቅ የለም እና ለዛ ነው እና የችግር ነው የምትል እንዴት ረመዳን መጣ እንዴ ባሏን እንዴ ሀሜት በረመዳን ብቻ ነው እንዴ? ወንጀል በረመዳን ብቻ ነው እንዴ የምንተወው? ያው ግን እኛ ሰዎች ረመዳን እማንሰግድም ረመዳን ሲደርስ የአላህ አክበር አላህ አክበር እንላለን ሶላት ላይ ማለት ነው። ረመዳን ሲያልፍ ደግሞ አለፈ ነው። በነገራችን ላይ ከኔ ህይወት ብዙ የምትማሩት አለ ብዬ አምናለሁ። ለምን መሰላችሁ? አንቺ ድሮስ ሚስት ነሽ እንዴ ቤት ጠባቂ እንጂ ያመጣሽ ምናምን ዞሮ ሚስት ተብዬ ይችን እንቁላል የመሰለች ልጅ አግኝቻለሁኝ ከሱ ወልጄለታለሁኝ እና ስለዚህ ሚስት ነሽ እንዴ ያላችሁኝ ያላችሁ እና እኔ የተረዳሁት መጀመሪያ ራሳችንን መቻል እንዳለብን፣ ወጥተን መስራት መልመድ እንዳለብን፣ የሆነ ሙሲባ ሲመጣ ወጥተን የማንሰራ ከሆነ የሆነ የችግር በሆነ ሁሉ ነገር ገደል ይሆንብናል። ወጥተን መስራት መልመድ እንዳለብን ነው የተረዳሁት አሁን ላይ ማለት ነው። ወጥተን ካልሰራን ላይ ይቀጥር ባል እንደዚህ ሲሄድ ሞት ቢመጣበት፣ ስለዚህ መስራት ግን ተለመዳችሁ ህይወትን ማሸነፍ ትችላላችሁ። እንደ ምሳሌ እኔ አረብ ሀገር ደብተሬን ጣል አድርጌ ሄድኩኝ ወደ አረብ ሀገር ማለት ነው። አሁን ግን ስመለስ ትዳር ብዬ ገባሁኝ። ወጥቶ ውጭ ወጥቼ አልሰራሁም ምን አላልኩም እና ስለዚህ እንትን በሉ ወታችሁ መስራት ልመዱ። እኔ የምለው ወላሂ ወጥቶ መስራት በኋላ ላይ ሁሉ ነገር ገደል አይሆንብንም፣ ሁሉ ነገር አይጨልምም። እና ያን ነገር ከኔ ህይወት ብትማሩ ብዬ አምናለሁ። ሌላው ስለ ክሬሙ የጠየቃችሁ ብዙ እህቶች ስላላችሁ የዛ የክሬሙን ምን አይነት ጽሁፉ እንዴት እንደሆነ የደረቅ ፊት እንዲሁም የወዛም ፊት እንዲህ አይነት ክሬም በነገራችን የወዛም ፊት እና የደረቅ ፊት የራሱ አለው የተለያየ ነው እና እንዲህ አይነት አረቦቹ ቤት ከነሳሙና ወይም ደግሞ እንደዚህ አይነት ሳይሆን የሆነ እርሳስ color ነው ምናምንና ያንን ታያላችሁ በየቤታችሁ ማለት ነው። እና ይህንን ላሳያችሁ ጽሁፉ ይታያችሁ ከሆነ እስኪ አቅርቤ ላሳያችሁ ጽሁፉን ለማንበብ ማለት ነው። ከታች አለሁ ያለ አይደል Cetaphil ከሚለው ያን በነገራችን ላይ ያው ካሜራው ያዟዙረዋል።
ዞሮ moisturization cream ያኔ ቆዳ moisturization የሚያደርግ very dry to dry sensitive skin፣ ያው በጣም ደረቅ ቆዳ ለሆነ ቆዳችሁን የምታውቁት በነገራችን ላይ ታጥባችሁት የሚጨመድዳችሁ ከሆነ፣ ታጥባችሁት የሆነ ሰውነታችሁ ዞሮ ወዝ የማያመጣ፣ አሁን አንዳንድ ሰው ፊቱ ቆዳው ወዛማ የሆነ ሰው ታጥቦት ወዝ ያመጣ ራሱ ልክ እንደ ቅባት ይሆናል። ስለዚህ እንደዛ የማያመጣ ከሆነ ታጥባችሁት ወዝ የማያመጣ ከሆነ ይሄ በጣም አሪፍ ነው። አንደኛ ቆዳችሁ አይጎዳም። እኛ በተለያየ ነገር እኛ ጭንቀታሞች ነን። እኛ አሁን እኛ ኢትዮጵያዊ ስንባል የሆነ ጭንቀታም፣ እስኪ ሌላ ሀገር ዜጋ ጋር ስትሰሩ ትንሽ ደቂቃ እረፍት ታገኙ ይዘው እንቅልፋቸውን ለሽ ነው የሚሉት። ለምን? ውስጣቸው የእነሱ ሰላም ነው፣ አይጨናነቅ። እኛ ግን እንደው የሆነ ብለን ዝም በመጨናነቅ መጨናነቅ ስንሆን ቆዳችን ቶሎ የመሸብሸብ ምናምን ስላለው እኔ ይሄ በጣም በጣም እና ዶክተር ሲያስተምር አይቼ ነው እና ዝም ብዬ ዶቭ እገዛለሁ ምን እላለሁ ግን አይስም። ይሄ ግን የሚያደርገው 48 ሰዓት ያኔ ቆዳችሁን ለ48 አንድ የተተቀባችሁት በቃ በዛው እርጥበቱን ጠብቆ ይቆያል ማለት አይደርቅም። ስለዚህ እኔ አሁን እንደዚህ አይነት አንድ ያመጣሁኝ ይሄ አሁን አልቋል። በጣም ነው ያለቀው፣ የለውም። ግማሽ የሆነ በዚህ ጀምሬው ግማሽ የሆነ ይዤ መጣሁ። ይሄን አዲስ እንዴት ታሸገ ይዤ መጣሁ። ይኸው አለቀም የለም ማለት ነው። ስለዚህ ይሄንን ክሬም ይኸው እኔ እንግዲህ ረመዳን አሁን እንግዲህ ረመዳን 2 አመት ያለቀ ሶስተኛ አመት ይገባል ማለት ነው። አሁን ይሄ እንኪ እንኪ አይዞሽ አይዞሽ ሶሪ እንደሆነ ከተረጋት እኮ አዋት እስኪ እዚህ ተፈርክሶ ይታያል። እንኪማ ቢፕ እንኪ እና ሶስተኛ አመት የገባ ይኸው እስካሁን ተጠቀምኩት። አሁን ግን አለቀ። አሁን ደግሞ ምን እንደምጠቀም ለራሱ ወላሂ እየጨነቀኝ ነው። እዛ ሀገር ላይ ዶቭ ብላችሁ ስትገዙት ምንም አይነት ወዝ የሌለው ምንም ድርቅ ያለ ነውና የዛ ሀገር ለራሱ ኒቪያ ዶቡ ወዝ አለው። እዚህ ደግሞ የለም፣ እንጨት በል ድርቅ ያለ ነውና ይህንን ክሬም ፊታችሁ ደረቅ ለሆነ ይህን ተጠቀሙ። ቆዳችሁ ወዛማ ለሆነ ይሄም አለ እንደዚህ አይነቱ ማለት ነው። ለቆዳ ለእርጥብ ቆዳና ለደረቅ ቆዳ ተብሎ የሚሸጥ ማለት ነው። እና ምርጥ ነው፣ ተጠቀሙት። ቆዳችሁ ልስልስና የሆነ ወዛም ነው የሚሆነው፣ ሽታ የለው። አሁን በተፈጥሮ የሚሸት ሳሙናና የሚሸት ክሬም ለቆዳ አይመከርም። ቆዳ ሽፍታ ምናምን ያመጣል። ስለዚህ አሁን አይመከርም። ይሄ ግን ምንም አይነት ሽታ የለው። ምንም አይነት ምንም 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 የሚሸት ነገር የለውም። እንግዲህ የሚጠቀሙ እህቶች ያውቁታል። የራሱ ደግሞ ፈሳሽ ሳሙናም አለው። እንዲሁም ደግሞ normal ዝም ብሎ መታጠቢያ ሳሙናም አለው። ግን ደግሞ ለቆዳ ፈሳሽ ሳሙና ነው የሚመከረው በነገራችን ላይ። እና ይሄ ምርጥ ክሬም ነው፣ የሚጠቀሙ እህቶች ያውቁታል ማለት ነው። ተጠቀሙት እላለሁኝ። ፈሳሽ ሳሙናውንም ገዝታችሁ ስትገቡ ወደ ኢትዮጵያ ደግሞ ገዝታችሁት ብትመጡ በጣም ቆንጆ ነው። እና በነገራችን ላይ እዛ ሀገር ላይ ክሬም ተብሎ የሚሸጠው እና የዛ ሀገር ክሬም ማንኛውም ማለት ነው የዛ ሀገር ዝም ብሎ fresh ነው፣ ምንም ተመሳሳይ ነው እንጂ እንደዛ አይነት አይደለም። እና በጣም ምርጥ ነው። ይሄንን ከነ ሳሙና ይዛችሁ ነው። እኔ ለራሱ የሚያመጣ እንደው በቅርብ የሚመጣ ቢኖር ይህንን የሚያመጣልኝ ከአማዞን ላይ ጠልቦ በጣም ነበር የምፈልገው ማለት ነው። ሌላው ደግሞ ሴት ልጆች ያላችሁ ደግሞ እንደዛ አይነት ረብጣ አምጡ። ኢትዮጵያ ላይ እንደዛ አይነት የለም። እስካሁን ወሎ ላይ እንደዛ አይነት ረብጣ የለም። ደስ የሚትም ጠይቁ። ከአሁን በፊትም ነግሬያችኋለሁ። እንደዛ አይነት ለህፃን ልጅ አምጡ። እንዲህ አይነት በክላ ነው የሚባለው። እና ደግሞ እንትን ዝም ብሎ በክላ እኮ አለ የአረቦች በመጣ ካስያዙ በኋላ እዚች ጋር ዝም ብሎ ከላይ እንደጌጥ ወተፍ የሚያደርጉ የሆነ የሚያዝዙባት ከላይ አለ አይደል? ያለ ራሱ የለምና ሴት ልጆች ያላችሁ ደግሞ አላህ ገናም ደግሞ አልወለዳችሁ አላህ ደግሞ ሴት ልጆች ሊሰጣችሁ ስለሚችል ቆይማ እና አምጡ እላለሁ። እና ይህን ይመስላል። ኢንሻአላህ በሌላ ቪዲዮ እስከምንገናኝ ድረስ ሂራ እየተነዛነዘች ኧረ ተይ አቧራ ላይ አትጣዪው እምቢ አለችኝ። ኢንሻአላህ በሌላ ቪዲዮ ደግሞ እስከምንገናኝ ውት እስኪ ሂራ እንዴት ተፈነከተችው? አንድ እዚህ ጋር ሁለት ሶስት አራት አራት ቦታ ዋት እስኪ ሂሩ እንዲህ ሆነሽ ያሳያችሁ ተፈንክታ ወርቃማ እየወደቀ ተውሃ ልኩ ሂዳው ዥው ዥው ትልልኛለች ማለት ነው። እና ፀሐይ እየሞቅን ነበር። የዛሬው ቪዲዮ ይሄን ይመስላል። ወሰላሙ አለይኩም ወራህመቱላሂ።